ስሜ ምናልባት ለሌሎች ቻናሎች ለማስተዋወቅ ከሆነ ሀብታሙ ኑርዬ እባላለሁ። እኔ ላይ በሚታወቁ ሁለት ሶስት ዩቲዩብ ቻናሎች ያውቁኛል። የተለያዩ ሀገርኛ ስራዎችን በመስራት በፊልም ዙሪያ art ኡ ላይ ነው የሚያውቁኝና ዛሬ እንግዲህ የተደበቀ ማንነቴን ለመግለጽ ወይም ደግሞ ከጀርባ ከፊልሙ በተጓዳኝ እየሰራ ያለሁትን ስራ ለማሳወቅ በርካታ ጥያቄዎች እና የተለያዩ ብቻ መጥፎም ጥሩ ነገርም ስለደረሱብኝ እነሱን እንዳብራራ ነው የመጣሁት ዛሬ። በ art ኡ ዙሪያ ላይ እንግዲህ ምናልባት አሁን አዲሱን ስራ ከምሰራውን ስራ ከጀርባ ከማስተዋወቄ በፊት በፊልም ስራ ላይ በ editing፣ ካሜራ፣ ፕሮዲውሰርነት ብቻ አጠቃላይ በፊልም ስራ ውስጥ የሚካተቱ ሁሉንም ሙያዎች ሸፍኜ በመስራት እታወቃለሁ ማለት ነው። እንግዲህ ከኪነ ጥበቡ ባሻገር ልናገረው አይደለም?
አዎ፣ በዛው እየተናገርክ።
ምንድነው እንግዲህ ያው ማንም ሰው ያየው ነገር ነው። እኔም ደግሞ የማላፍርበት ነገር ስለሆነ ይህንን ስራ መናገር እፈልጋለሁ። በነገራችን ላይ ውድ ተመልካቾችም ሆነ ጓደኛዬ ብሬ የምነግርህ ነገር አሁን በምነግርህ ስራ ላይ 40 60% ነው። 60% በዚህኛው ስራ ነው የምተዳደረው፣ 40% ደግሞ በኪነ ጥበብ ስራው ነው። እና ይህ ስራ ምንድነው? እንደምታየው ምናልባት ሌላውን እንተወውና አዲስ አበባ ላይ እንዲሁም ደግሞ በተለያዩ ቦታዎች ላይ አሁን በርካታ የአረንጓዴ ቦታዎች ታያለህ እና የኔም እንደ ስሜት ሆኖ በ hobby እንደ hobby ወድጄው የምሰራው ስራ አለ። ይህም ስራ ምንድነው? የተፈጥሮ አበባ መሸጥ ለተመልካቾች የምናሳይ ይሆናል። እንግዲህ anyways አትክልተኛ የሚለውን ስም ይዤ ነው የምሰራው። ፊልም እሰራለሁ አዎ፣ ግን በዚህ በአትክልት ስራ ላይ ደግሞ እሰራለሁ ማለት ነው። የተፈጥሮ አበባ መሸጥና በመናፈሻ ስራ ሳር ተተክሎ ውብ የሆነ የመናፈሻ ስራ በሱ ስራ ላይ license ስላለኝ እሱን እሰራለሁ። ወይ እንግዲህ በዚህ ስራ ላይ ስሰራ የኛ ሰው የመጀመሪያው ነገር ትልቁ ሀብታም የማንሆነው ትልቅ ቦታ የማንደርስበት ትልቁ ምክንያት የመናናቃችን ይሄ ንቀት ነው፣ ስራ መናቃችን ነው። እና አሁን የፊልም ሰርቻለሁ። የሲኒማ ስራዎች በትንሹ አንድ አራት በጣም በትልቅ ደረጃ የታዩ ትልቅ ትርፋማ የሆንኩባቸው የሲኒማ ስራዎች አራት ስራዎች ሰርቻለሁ። በዩቲዩብ ደረጃ ደግሞ እንደ ፊልም ከ90 በላይ የሚሆኑ ሙሉ ሙሉ ፊልሞች ማለት ነው፣ ባለጊዜ ባለሙሉ ጊዜ የሆኑ ከ90 በላይ ፊልሞች፣ አጫጭር እንደዚሁ ከ60 70 የሚበልጡ ስራዎች፣ ሌሎች የመዝናኛ ስራዎችን ሰርቻለሁ። Already በ art ውስጥ በጣም በርካታ ስራዎች እና ብዙ ነገሮች ለፍቼበታለሁ ማለት ነው። እና በዚህ ስራ ላይ አነሰም በዛም የተወሰኑ audience ኦች አሉኝ የሚያውቁኝ፣ ያው ችሎታ አለኝም ለማለት ሳይሆን ባለኝ ችሎታ ልክ እየሰራሁኝ ከ audience ጋር የተሻለ መልስ ስለነበረኝ እንግዲህ ባለሁበት አካባቢ በምሰራበትም ይሁን ከዚህ ከ art ኡ ወጣ ብዬ ይሄኛው ሙያ በምሰራ ሰዓት ላይ በርካታ ነገሮች ያጋጥሙኛል። የፊልሙን እንተወውና ይሄኛውን በምሰራው ስራ ልንገርህ እንግዲህ አንድ ጊዜ ግቢ ውስጥ ገብቼ አትክልቷን እየኮተኮትኩላት ይሄን ስራው ይሄን ስራው እያለችኝ ግቢ ላይ አትክልት እየኮተኮትኩ እንደ አጋጣሚ ልክ እኔን አዛኝ ቤት ስትገባ የኔን ፊልም ቤት በቴሌቪዥን እያየች ነውና ተመልሳ መጣች። ቢላዋን የያዘችው እና አንተ እኛ ቤት ምን ያለ መስሎ ነው አለች። ምን ነው እናት ምናምን አልኳት። አይ ልሰልል ነው የመጣሁ አለችኝ። ቴሌቪዥን ላይ ይኸው ጋዜጠኛ እየሰራ አይደለም እየተናገርክ አይደለም ምናምን አለችኝ። ከዛ ምንድነው ምናምን ስላት ይኸው ቤት በቴሌቪዥን እያየሁ አለ። ምንድነው ያየሽው ስላት ቤት ፊልም እያየች ነው። እና ፊልሙን እያየች ከዛ መጥታ እኔ ስትለኝ ከዛ አረጋጊው እኔ ያው ስራ ስለማልንቅ ነው። ፊልም እሰራለሁ አዎ art እሰራለሁኝ። ግን ደግሞ እንደዚህ አይነት ስራም ደግሞ እሰራለሁኝ። ምናልባት በአንድ ስራ መተዳደር መኖርም ስለማይቻል በጣም ስለምወደው ምንም ማለት አይደለም። ፊልም እሰራለሁ እንደገና ደግሞ አትክልትም እኮተኩታለሁ እሰራለሁ ስላት የመጨረሻ ገረማትና ልጆቿን ኑ ብላ ጠርታ ከቤት ውስጥ ንገርልኝ ቁጭ በሉ ፊት ለፊት አለች። እዩት እዛ ውስጥ ደግሞ ቴሌቪዥን ላይ ድራማ ፊልም ይሰራል እዩት፣ እዚህ ውስጥ ገብቶ ደግሞ አትክልት ደግሞ ይኮተኩታል አያችሁት አይደል ምናምን አለች። እና በስራዬ ላይ በጣም በርካታ ነገሮች እዚህ የምሸጥበት የአበባ ስራ ቦታ መጥተው ሰዎች ልክ ሲያዩኝ ይገረማሉ። ምንድነው የምትሰራው ምናምን ነገር ይላሉ። አቤት ነው ፊልም ትሰራ የለ እንዴ? አዎ። ታዲያ አትክልት እዚህ ወርደህ ዝቅ ብለህ ትሰራለህ ምናምን ይሉኛል። እና በጥቅም ደረጃ አይወዳደርም ከምሰራው ከ art ኡ ጋር አይወዳደርም። ለምሳሌ በዚህ በአበባው ስራ ወይም ደግሞ በእንደዚህ በመናፈሻው ስራ 100,000 ብር ካገኘው በፊልሙ ስራ 10,000 ብር እንደማግኘት ነው። ገብቶሃል አይደል? አንደኛ ወድጄው በጣም ደስ ብሎኝ አረንጓዴ ነገር ስታይ እርካታ ይሰጥሃል አይደለ? ብዙ ጊዜ ለበዓል ጊዜ ሰዎች አሁን መጠጥ ቤት የተለያየ መዝናኛ ቦታ ሲሄዱ እኔ ጸጥ ያለ መናፈሻ አረንጓዴ የሆነ ጫካ የሆነ ቦታ ላይ መሄድ ደስ ይለኛል። እና አሁንም በፍቅር ወድጄ የምሰራበት ስራ ነው። ከዛ ለየት የሚያሉ በርካታ ገጠመኞች ገጥመውኝ ይሆናል።
እንደዚህ በ customer ደረጃ እንደዚህ ገጥሞኛል። በህይወቴ ላይ ደግሞ አስፈላጊ ሆኖ ከተገኘ እናገረዋለሁ። ህይወቴም ላይ ያጋጠሙኝ በርካታ ነገሮች አሉ። እንግዲህ አዎ፣ በመጀመሪያ እንግዲህ እንደነገርኩህ ከወሎ አካባቢ ከደሴ ነው የመጣሁት። ይህንን ስራ ለመስራት ነው የመጣሁት አዲስ አበባ። ይህንን ስመጣ አዲስ አበባ ለእኔ ብቻ ሳይሆን ለሁሉም ሰው በዚህ በኪነ ጥበቡ ዓለም ላይ በፊልሙ ስራ ላይ ለመስራት የሚመጣ ሰው አልጋ በአልጋ አይሆንለትም። በጣም ብዙ መሰናክሎች ያጋጥመሃል። ትራባለህ፣ ትጣማለህ፣ ትገፋለህ፣ ስራ ተብለህ ገንዘብህን ታወጣለህ። በጣም ብዙ ነገሮች ነው የሚያጋጥሙህና እነዚህን ነገሮች አልፈህ ነው ፊልሙ ዓለም ውስጥ የምትገባውና ትንሽ ከባድ ነው በፊልሙ ዓለም ላይ እንትን ለማለት። እና ያጋጠሙኝ በጣም በርካታ ነገሮች ቢኖሩም መጀመሪያ ላይ ፊልሙን ለመስራት መጥቼ እንደነዚህ መንከራተቶች ውጣ ውረዶች ሲበዙብኝ የተወሰነ ሰው ጋር ነበረ የመጀመሪያ የሞከርኩት መጥቼ ማለት ነው። አቅሙም የለኝም፣ ገንዘብ የለኝም፣ የማርፍበት የለም። መጥቼ ሰዎች ጋር ለመስራት ስሞክር ሰዎች ና ተቀረጽ ብለው ጀርባዬን ነበር የሚያስገቡኝ። እኔ ይገርመኝ ነበር። አንድ ጊዜ ራሱ በቃ ተቀረጽኩ ብዬ እነ ሰለሞን እነ ሳምሶን ቤቢ ያሉበት ደላሎቹ የሚል ፊልም ላይ ግቡ ተብዬ በቃ ደስ ብሎኝ በቃ ክፍለ ሀገር ደውዬ ነግሬ ምናምን በቃ ሁሉን ነገር መጨረሻ ላይ ፊልሙን እዩት እንደዚህ ሰርቼበታለሁ ተሳትፌያለሁ ስል ከዛ በጃኬቴ ነው ያወቅኩት። እኔ የለውም ጃኬቴ ግን ከጀርባ አለና በጣም ይሰማኝ ነበረ ያ ነገር ማለት ነው። በጣም ብዙ መስዋዕትነት ከፍዬ ለፊልሙ ሌሊት ተነስቼ ሄጄ ምናምን እንደዛ ሲያደርጉኝ በጣም ተሰማኝና የአዲስ አበባ ኑሮ ወይም ይሄ የኪነ ጥበቡ ስራ በአንድ የኪነ ጥበብ ስራ ሳይሆን ሌላም ስራ መስራት አለብኝ ብዬ ቆም ብዬ አሰብኩኝና ይሄ የመናፈሻ ስራ የአበባ ስራ ሳር በመትከል ጀመርኩት። ሳር ማስዋብ ማለት ነው። ባዶ የነበረ ሜዳ ላይ ሳር green area መትከል ጀመርኩኝና ያንን ሳር ተክዬ ገንዘብ መጀመሪያ ጉሮሮዬን ማሸነፍ አለብኝ አይደለ? ሰው ሳይበላ አያድርምና መጀመሪያ ምግብ ለመብላት ያንን ስራ ጀመርኩት ማለት ነው። ከዛ በኋላ ስራውን እየወደድኩት መጣሁኝና more ፊልሙን ጀምሬ ግን ይሄኛው ስራ ደግሞ አሁን ለደረስኩበት ትልቅ ደረጃ ያደረሰኝ የመናፈሻ ስራ ወይም ደግሞ ይሄ የችግኝ አትክልቱ ስራ ነው ማለት ነው። So የጀመርኩት ኪነ ጥበቡ ነው። ቀጥሎ ደግሞ የመናፈሻውን ስራ። Well እንግዲህ አንዳንዴ የስሜት ጉዳይ ነው። እኔ እንግዲህ ያው ቤተሰቤንም ርቄ የመጣሁበት በጣም ብዙ ነገር ያጣሁበት ነው art እንጂ ይሄ ያን ያክል ተጠቅሜበት አይደለም። በፊልሙ ስራ ላይ ተጠቅሜበታለሁ የምለው አይደለም። ግን ውስጥህ ያለውን ስሜት ለማውጣት ደግሞ እኔ ወንድ ነኝ፣ እንደውም ሴቶች እህቶቻችን እኮ በዚህ በ art በፊልም ስራ ላይ እኮ እስከ መደፈር ደረጃ የደረሱ አሉ አይደለ? ያ ማለት even እሺ ብለው ራሱ ወንድ ጋር እስከ መተኛት የደረሱበት ያ ማለት ምንድነው? ራሳቸውን ሸጠው ውስጣቸውን ስሜት ለማርካት የሚያደርጉት ነገር አለና የማበላለጥ ጉዳይ ከሆነ እንደ ገንዘብ ያኛው ይበልጥብኛል፣ የመናፈሻው ስራ የአትክልቱ ስራ ማለት ነው። ግን እንደ ስሜት ግን ኪነ ጥበቡን ያን ያክል መስዋዕትነት እየከፈልኩኝ እዚህ ጋር ስንት የምሰራው ቢዝነስ እያለ art ኡን የምሰራው ኪነ ጥበቡ በልጦብኝ ነው። ገብቶሃል አይደለ? ስለዚህ ኪነ ጥበቡ ይበልጣል። አዜ ገንዘብ በገንዘብ ደረጃ ካወራን ግን ይሄኛው የምሰራው ስራ ይበልጣል። ወደ art ኡ ኪነ ጥበቡ የገባሁት ገና እንግዲህ ያው በልጅነቴ በነበረው ሰዓት ላይ ነው። ብዙ ጊዜ እንኳን ቪዲዮ ምናምን በማየት ነው። Class እየዘጋን ትምህርት ቤት እየዘጋን የነ ሻሩክ የነ ቫንዳም የነ ጃኪ ቻን ፊልሞች እናይ ስለነበረ ያኔ የ50 ሳንቲም ሶስት ፊልም ነው። እኔ ደሴ እያለሁኝ በ50 ሳንቲም ሶስት ፊልም class ዘግተን ከሰዓት ሙሉ ዘጭ ብለን አሳምቡሳችንን አገዳችንን ይዘን ቪዲዮ ቤት ብዙ ትዝታ ያለበት ሰው ይኖራል መቼም አንተም interview የምታደርገኝ ይሄን ያላሳለፈ የለም። እና ልክ ሲያዩ ምናምን እነ ሻሩክ እንትን ሲሉ ምናምን ምናምን ሳይ እኔም አንድ ቀን ቁጭ ብዬ ፊልም እሰራለሁ የሚል ሀሳብ ስለነበረኝ ያ ፍላጎቴ እየቀጠልኩ እየቀጠልኩ በእርግጥ ተሳክቶልኛል። Famous መሆን አይደለም ዋናው። እኔ በነገራችን ላይ እኔ እንትኔ ውስጤን አውጥቼ መስራት የምፈልግበት ቦታ ላይ መድረስ ነው። አሁንም ታዋቂ መሆን አይደለም የምፈልገው እኔ ገብቶሃል። ታዋቂ መሆን ሳይሆን አዋቂ መሆን እፈልጋለሁ። በፊልሙ ዓለም ውስጥ አዋቂ መሆን እፈልጋለሁ። ለዛም ነው በሁሉም የፊልም ስራ መስክ ላይ በሁሉም ሙያ ላይ ካሜራ ላይ፣ editing ላይ፣ sound ላይ በቃ አጠቃላይ script ጽሁፍ እስካሁን የሰው ፊልም ሰርቼ አላውቅም። 90 ፊልሞች ሰርቻለሁ። የሰው ፊልም ሰርቼ አላውቅም። ያ ማለት ምንድነው? አውቆ ለመገኘት አዋቂ ለመሆን ጥረት ስለማደርግ ነው። እኔ እንግዲህ ቁም ነገር ለመናገር እንግዲህ እኔ ሞዴሌ የሆነ የለም ወደሌ የሆነ ካልሆነ በስተቀር እኔ የሆነ የለም። ምክንያቱም እኔ ማንንም ለመምሰል ሆኜ አልሰራም። በቃ ውስጥ ያለውን ነገር ማውጣት ስለምፈልግ ራሴን መሆን ስለምፈልግ ዝም ብለህ እንደማድነቅ ታደንቃለህ እንጂ እሱን ብሆን ብዬ የምመኘው የለም። እኔ በጣም ምን ያክል ሰርቶ ነው ይሄ እንደዚህ የሚለው እንዳትለኝ እንጂ ሁሉም በቃ የሚሰሩ ታዋቂ ሰዎች ምናምን አዳዲስ ተዋናዮችን የተሻለ ቦታ ለማድረስ ጥረት ሲያደርጉ አላየሁም ከበፊት ጀምሮ። አሁን ምንም ማድረግ ስለምችል ነው ይሄን የምናገረው። ገና ሆኜ ቢሆን አላወራም። ገብቶሃል አይደለ? አሁን የፈለገ ለምን ታዋቂ አይሆንም? Production አለኝ፣ አቅም አለኝ፣ ለፍቼ ጥሬ ግሬ ያመጣሁት ገንዘብ አለ። ማንንም ሰው የማሰራት አቅሙ ስላለኝ እከሌ ታዋቂ ነው ጎበዝ ነው ምናምን ብዬ የምል የለም። ግን በጣም ብዙ ነገሮችን ሲመክረኝ የነበረ፣ ከጎኔ የነበረ፣ እንደ አባት የነበረኝ ሰው አለ፣ ጋሽ ተስፋዬ። ብዙ ጊዜ ከእሱ ጋር ፕሮግራም ሰርቻለሁ። ነፍሱን ይማረውና አሁን በህይወት የለም፣ ጋሽ ተስፋዬ ገሰሰ ማለት ነው። እና እሱ ነው ያገዘኝ። እሱ ጋር ብዙ ነገር እንትን ብያለሁ። ያን ያክልም በ art ኡ ሳይሆን ያገዘኝ ህይወቴ ላይ ጠንካራ ጎበዝ እንደሆን ግን ሲመክረኝ ነበር እሱ። እና ሞዴል የለኝም። ራሴ ግን ሞዴል የመሆን ሀሳብ አለኝ። በጣም ትልቁ የሚያስቸግረው ነገር ሁሌ የሚያናድደኝ ነገር ይሄ ነው። እኔ እና ስለ ትዳር ስለ ሴት ሲታሰብ ምናልባት ሴቶች ሴቶችን ለመሳደብ አይደለም እና ይሄ የውሸት አይነት ነገር አለ። አሁን ሴቶች ላይ በገንዘብ አያምኑም፣ እንደዚህ አይሆንም፣ እንትን አይልም ይባላል። እና ሴቶች ብዙ ጊዜ ሁሉንም አይደለም፣ የተወሰኑ ሴቶች ዝና ይገዛቸዋል፣ ገንዘብ ይገዛቸዋል። እና ልክ ፊልሙ ውስጥ እንዳለሁ ሲያውቁ፣ ሚዲያ ላይ ሲያውቁኝ በጣም ብዙ ሰዎች ይቀርባሉ፣ ይመጡኛል። በፍቅርም ግንኙነት በስራም ግንኙነት እኔን መቅረብ ይፈልጉና በቃ የተቻላቸውን መስዋዕትነት ከፍለው ይመጣሉ። ልክ እኔ ጋር መጥተው ከቀረቡና ዋሌን አዳሬን ካዩ በኋላ ግን ይርቁኛል። ይሄ ደግሞ አሁን በዚሁ በፊልሙ ዓለም ውስጥ በዚሁ በኪነ ጥበብ ስራ ላይ ቢሆን ኖሮ እስከ መጨረሻው ከጎኔ እንደሚሆኑ 100% እርግጠኛ ነኝ። እና እኔ ደግሞ ከጀርባ የምሰራውን ስራ ማሳየት ማሳወቅ እፈልጋለሁኝ። እና ልክ ፊልም ነው የሚሰራው፣ አርቲስት ነው፣ ታዋቂ ነው ብለው እኔ ጋር ከመጡ በኋላ የመናፈሻ ስራ መስራቴን፣ የአትክልት ስራ መስራቴን፣ ዝቅ ብዬ እንደዛ አይነት ስራ መስራቴን ሲያዩ ምናልባት ይሄን ጉዳይ ሌላ ጊዜ እመለስበታለሁ። መናገርም ስለምፈልግ ለሌሎችም ሰዎች ወንዶች ጓደኞቼ፣ ወንድሞቼ ትምህርት እንዲሆን ስለምፈልግ ሌላ ጊዜ እመለስበታለሁ። ግን ከ5 እስከ 6 ያላነሱ በፍቅር ቀርበውኝ የራቁ ሴቶች መጥተው ይህን ስራ መስራቴን ሲያውቁ የራቁኝ ሰዎች አሉ። ሴቶች ማለት ነው፣ እና ሰዎች ሳይሆን ሴቶች አሉ። የመጀመሪያው ነገር አንዳንድ ሰዎች ይላሉ እና ገንዘብ ይዘህ ተገኝ፣ እውቀት ይዘህ ተገኝ እንጂ ይመጣሉ ብዬ አስባለሁ። እና እኔ የምሰራውን ስራ ከናቀች ደግሞ ሴት ለምን ጥንቅር ብላ አራት እግሯን አትበላም? እና የኔ ሀሳብ ይሄ ነው። በ art ኡ ስራ ላይ የደረሱብኝ ነገር ምንድነው? አንዳንዴ ብዙ ጊዜ በ art ኡ ለሰው መጠቀሚያ ነው የሆንኩት እኔ ከይቅርታ ጋር ምናልባትም ወደፊትም የሚያዩት ነገር ነው። ግን እነዛ በእኔ በኩል መጥተው ተበደልን የሚሉ ሰዎች ዛሬ ይቅርታ ሲጠይቁኝ ይገርመኛል። እኔና ብዙ ጊዜ art ኡም ላይ ሲመጡ አልጋ ባልጋ እየመሰላቸው ሰዎች ይመጡና አንተ ጋር ሆነው challenge ኡን መቋቋም ሲያቅታቸው ትተው የሚሄዱ ሰዎች አሉ። ያ challenge ደግሞ አየር ላይ ለምሳሌ አንድ ዝም ብሎ short video ለምሳሌ በቲክቶክ ይሁን በፌስቡክ በዩቲዩብ ላይ ሲሰሩ አይተሃል ቪዲዮ እና ይህንን ቪዲዮ መጥተው ይሰሩና ልክ ያ የተቀረጸው የአንድ ደቂቃ የሁለት ደቂቃ ቪዲዮ በቃ ገንዘብ እንደ ጉድ የሚያመጣ ይመስላቸዋል። እና ልክ አንተ መጠቀሚያ እንዳደረግካቸው አድርገው የሚያስቡ ሰዎች አሉ። ገብቶሃል? በ art ኡ በጣም ያስጠላኝ ነገር አሁን even ምንም ችሎታ የሌላቸው fresh ልጆች ይመጡና ገብቶሃል አይደለ? ይመጡና አንተ ጋር መጥተህ አንተ ያንተ የሚያወጣውን production አያስቡም። መኪና በራሴ ሄጄ ነዳጅ እንትን ብዬ ምሳ አብልተህ ቁርስ አብልተህ ስንት ነገር መስዋዕትነት ከፍለህ ስንት ቦታ ላይ አድርሳቸው መጨረሻ ላይ አንተ ላይ በቃ ተጠቅሞብን እንደዚህ ብሎብን ይላሉ። በጣም ያስጠላኝ ነገር። ምክንያቱም እኔ እንደነገርኩ በዚህኛው ስራ በጣም ብዙ ብር እያገኘሁኝ ግን እኔ አንድ ቀረጻ ውጣ ስባል ለሰርግ ወይም ለሌላ ስራ እስከ 40 ሺህ ብር ድረስ ነው በቀን የምወጣው ማለት ነው። በቀን አንድ ቀረጻ ብወጣ 40 ሺህ ብር ነው የሚከፈለኝ። ግን ዝም ብለህ ዕቃህን ጭነህ መኪናህን ጭነህ የሁሉ ነገር መስዋዕትነት ከፍለህ ወጥተህ ምንም የማይመስላቸው ሰዎች አሉ። በ art ያስጠላኝ። እባካችሁ እላለሁ እኔ በተለይ አዳዲስ የምትመጡ ተዋናዮች ወይም ደግሞ ትንሽ ተሞክሮ ያላችሁ ሰዎች መጀመሪያ ዩቲዩብም ከሆነ ከፍታችሁ እዩት እናንተ። ገብቷል አይደለ? ከፍታችሁ እዩት እናንተ ምን ያክል ገንዘብ እንደሚያመጣ ምን እንደሆነ። እኔ እዚህ ጋር 70 80 ሺህ ብር አውጥቼ ለ production እየቀረጽኩኝ በዩቲዩብ ለሚመጣ ለ10 ሺህ ብር ግን የሰውን ስም አታጥፉ። የመጀመሪያው ነገር ማለት ነው። የሰውን ስም አታጥፉ፣ ይደብራል። እና ዞሮ ዞሮ ምንድነው አሁን ራሴን ችዬ ራሴን መስራት ስለምችል የተረዳኝ ሰው ጋር አብሬ መስራት ስለምችል it's okay normal ነው። በዚህ በመናፈሻ ስራ ላይ ምንም እንደነገርኩ ነው። ደስ ብሎኝ የምሰራው እስከሆነ ድረስ ሱፍ ለብሼ እኔ እኮተኩታለሁ። By the way ሱፍ ለብሼ ኮተኩታለሁ፣ ሱፍ ለብሼ የፈለኩትን እሰራለሁ፣ ቀይ አፈር እጭናለሁ፣ ውሃ እጠጣለሁ ምናምን። ያወቃችሁ አውቃችኋል። ታዋቂም ሆኖ አይሆኑ እኔ ግልጹ መናገር ስላለብኝ ነው። ታዋቂዎቹንም በደንብ እስከ ጥግ ድረስ አውቃቸዋለሁ፣ አዳዲሶቹንም ተዋናይ አውቃቸዋለሁ። እና art ን ተመርኩዛችሁ አትቁሙ ነው የምለው። አሁን ለምሳሌ የሆነ ምንድነው የማያስተማምን ነገር ተደግፈህ ማውራት ትርጉም የለውም። እና ባገኛችሁበት አጋጣሚ በሙሉ ኪነ ጥበቡን ወይም ፊልሙን ተመርኩዛችሁ እሱ ብቻ መተዳደሪያ ይሆነኛል ብላችሁ እንዳታስቡት። ምናልባት አሁን ላይ 40 30 ሺህ ብር ወይ 10 ሺህ ብር አግኝታችሁ ተጠቃሚ መስሏችሁ ሊሆን ይችላል። እና ወደፊት ግን ህይወት የሚባል ነገር አለ። የራሳችሁ ራሱን የቻለ ቤተሰብ ትመሰርታላችሁ። እዛ ላይ ስትደርሱ አሁን እንደምናየው ሚዲያ ላይ ኩላሊቷ fail አድርጎ የከሌ እንትኗ እንደዚህ ተደርጎ ምናምን የሚባል በርካታ ነገሮች ስለሚመጡ አማተርም ሁኑ በሌላም ስራ ዘርፍ ያላችሁ ሰዎች ተጓዳኝ የሆነ ስራ ሊኖራችሁ ይገባል ማለት እፈልጋለሁ። ታዋቂም ሁኑ ሌላም ሰው ሁኑ ሌላ ስራ በጎን ቢሆኑ። በሶስተኛ ደረጃ የምናገረው ደግሞ ምንድነው? ስራ አትናቁ። ምናልባት ከኔ መማር ካለባችሁ ተማሩ። እኔ ፊልም እሰራለሁ ብያችኋለሁ። አጠቃላይ production በጣም ትልቅ production አለኝ። ትልልቅ ስራዎች እሰራለሁ፣ ግን ዝቅ ብዬ እሰራለሁኝ እና ይሄ ዝቅ ብሎ መስራት ደግሞ ለእናንተ የጀርባ አጥንት ይሆናችኋል። እንዳታፍሩ፣ እንዳትሽኮረመሙ። አንድ ታዋቂ አርቲስት ካፌ ባገኘው እኔ ነኝ ከፍዬለት የምወጣው። ከኔ በላይ ዝና አለው፣ ግን ከፍዬለት የምወጣው እኔ ነኝ። ምክንያቱም ስለምሰራ ገንዘብ ስለማገኝ ማለት ነው። እና በየትኛውም የስራ መስክ ላይ ሆናችሁ art ኡን መስራት ትችላላችሁ። በ art ኡ ውስጥ ሆናችሁ ግን ኑሯችሁ መምራት ስለማትችሉ እንደኔ ዝቅ ብላችሁ ብትሰሩ የሚል ነገር ነው ያለኝ። ወይል እንግዲህ በሌላ ጊዜ በዚህ የስራ መስክ ላይ የምሰራቸውን ስራዎች በደንብ ሰፋ አድርገን በቪዲዮ መልክና የደረሱብኝ በርካታ ነገሮች አሉ። እነሱን ይዘን የምንመለስ ይሆናል እንግዲህ።